በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ለወገኖቹ መድኃኒትን ያደረገ በምሕረቱ ብዛት ይቅር ያለን የአባቶቻችን አምላክ ዘላለም ሥላሴ ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ርኅራኄው፣ ስለ ምሕረቱ፣ ስለ ይቅርታው፣ ስለ በጎነቱ፣ ስለ ቸርነቱ ሁሉ ከሁሉ አስቀድሞ ስሙ የተመሰገነ ይሁንና ለእናንተም እንደሚገባ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው የባሕሪ ገንዘብ የሆነ ቸሩ መድኃኔ ዓለም የባሕሪ አባቱ አብ የባሕሪ ሕይወቱ መንፈስ ቅዱስ እመ አምላክ ድንግል እግዝእትነ ማርያም እግዚአብሔር ያከበራቸው ቅዱሳን ሁሉ በድጋሚ ስማቸው የተመሰገነ ይሁን፣ የተመሰገነ ይሁን፣ የተመሰገነ ይሁን። ምንድነው ታንጎላችሁ ያላችሁ? እግዚአብሔር አምላካችን ከበዓሉ በረከት ለሁላችን የሚያሳትፈን እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። ዛሬ የቅዱስ ዳዊት ወርኃዊ የዝክር መታሰቢያ፣ የታላቅ ሐዋርያ የቅዱስ ፖሊካርፐስ ዓመታዊ ሰማዕትነት፣ የታላቅ ሰማዕት የቅዱስ አውሳቢዮስ፣ የማር ጊዮርጊስ ልዳዊ መክበበ ሰማዕታት ዓመታዊ የተአምራት የእርዳታ በዓል ነው። እንዳስለመድን ከቅዱስ ዳዊት መዝሙር ተነስተን ትምህርት እንማራለን፣ ስንክሳርም እናነባለን። ዛሬ በብዙ አብያተ ክርስቲያናት እንዲሰበክ የምጠብቀው ምስባክ ነበረ፣ ግን በብዙዎቹ አልሰማሁም። እንደምታውቁት የካቲት 23 ቀን ለኢትዮጵያውያን ዋናው ትልቁ በዓል የቅዱስ ጊዮርጊስ በዓል ነው። ቅዱስ ጊዮርጊስ በአድዋ ከእግዝእትነ ማርያም ጋር በአንድነት ኢትዮጵያውያን እንዲያሸንፉ የረዳበት መታሰቢያ ነው። መቼም ምናልባት ሲናገሩ ሰምታችሁ ከሆነ መጋቤ ሐዲስ እሸቱ አለማየሁ አንድ የተናገሩት ነገር በዚህ ጉዳይ ላይ ብጠቅሰው ደስ ይለኛል፣ ስማቸውንም ጠርቼ ማለት ነው። የአድዋ ጦርነት ምናልባትም በብሉይ ኪዳን የተፈጸመ ቢሆን ኖሮ መጽሐፍ ቅዱስ ላይ ይመዘገብ ነበረ። እኛ ኢትዮጵያውያን በጣም ሰነፍ ከመሆናችን የተነሳ ብዙ ነገሮቻችን አልተጻፉም። የቅዱሳን ገድላት መጻፍ ካቆመ ምናልባትም 300 ዓመት ሊሞላን ትንሽ ነው የቆየው የቀረው። ታሪካችን አልተጻፈም ከስንፍናችን የተነሳ። በዚያ ላይ የተጻፉ ታሪኮቻችንንም ቢሆን ማጣጣል ልማድ አድርገናል። የአድዋ ጦርነት ወይም የአድዋ ድል ከሌሎች በተለየ እንደዚህ በጉባኤ እስክናነሳው በቤተ ክርስቲያን ትኩረት እስኪሰጠው ድረስ ትልቅ የሆነባቸው ምክንያቶች አሉ። እንደ መንፈሳዊ፣ እንደ ስጋዊ። እንደ መንፈሳዊ በቅዱስ ጊዮርጊስ ረዳትነት በድንግል ማርያም አማላጅነት የተገኘ ድል ስለሆነ መንፈሳዊ በዓል ነው። እንደገና የአጤ ምኒልክ፣ የአቡነ ማቴዎስ፣ የሌሎቹም አማኞች እምነታቸው በገሃድ የተገለጠበት ቀን ነው። ስለዚህ በዓሉ ለእኛ መንፈሳዊ ነው። እንደ ስጋዊ ሲቀድም ድሉ የመላው ኢትዮጵያውያን መሆኑና የማንም ሰው ቅሬታ ያለበት አለመሆኑ በራሱ አስገራሚ ነው። የኢትዮጵያ ታሪክ እንደምታውቁት ሽሚያ ነው። ለምን 1960ዎቹ 1950ዎቹ የፈለፈለው ትውልድ በዛ ሶሻሊስታዊ እባጭ የተመታ ስለነበረ ታሪክን አንሻፎ ማየት ብሔር ምናምንት የሚል ኮተት አመጣ። ይህንን ስንልን አንዳንድ ትንሽ ታሪክ ያነበቡ ሰዎች ያልገባን የሚመስላቸዋሉ። እኔ ደጋግሜ እናገር፣ ይሄ ጽድቅም ኃጢአትም አይደለም። ማንበብ ያለብንን ያክል ቅንድባችን እስኪላጥ አንብበናል። በቃ ስለ ማንበብ ከሆነ የሚወራው አንብበናል። በፈለግከው የታሪክ ዘለላ ማምጣት ትችላለህ። አንዳንድ የፈጠራ ታሪኮች በጣም ያበሳጫሉ። እንኳን ሌላ ትናንት DW TV የሚባል አለ አይደል? ድምፂ ወያኔ። እንግዲህ ልብ በሉ፣ ድሉ ምኒልክን አይመለከታቸውም። አሁን ልብ በሉ። እኛ የትግሬ ነው፣ የአማራ ነው፣ የኦሮሞ ነው አንልም። ድሉ ከሰማይ የእግዚአብሔር ነው፣ ከምድር የመላ ኢትዮጵያውያን ነው። ሰው ሰውኛውን ስታስቡት የኦሮሞ ፈረሰኞች ባይኖሩ ድሉ ጎደሎ ነው። መቼም አማራ ክልልስ ወትሮንም ገዢ መደብ ተብሎ ዋኖቹ የጦር ሰራዊት ሰዎች እዛ ስለሆነ እሱን እንተው። ትግራይን ስታነሱ ራስ መንገሻ የጀግኖች ሁሉ ጀግና የመጀመሪያው ጥቁር አፍሪካዊ የጦር ጄኔራል ራስ አሉላ እንግዳ፣ አሉላ አባነጋ፣ የስለላ ጥበብን ከፍ ወዳለ ደረጃ ያደረሰው ባሻይ አውዓሎም ሀረጎት ባይኖር ኑሮ ድል የለም። ጉራጌው ብትሉ፣ ሶማሌው ብትሉ፣ አፋሩ ብትሉ፣ የትኛውንም ብትሉ ነበረ። እኔ የገረመኝ ስራዬ ብለው እንዴት ሰው ስራዬ ብሎ ልክ የነዳጅ ዘይት ፍለጋ ለዓመታት እንደሚቆፈሩ እንዴት ክፋት ፍለጋ ሰው ይቆፍራል? ምኒልክ የካቲት 23 ቀን ሊፈረጥጡ ተዘጋጅተው ነበር። የሚገርማችሁ ምሁር ተብሎ እኮ ነው ቀርቦ ቃለ ምልልስ የተደረገለት፣ ደግሞ በአማርኛ። እንደምታውቁት ሰዎቹ ዓላማቸው ከትግራይ ጋር የተያያዘ ነው፣ ግን ዓላማቸው ሀገር ማፍረስ ስለሆነ እንደዚህ አይነት ፕሮግራሞች የሚያስተላልፉት በአማርኛ ነው። እንግዲህ እኔ ይገርማችኋል፣ ታሪኩን የት ነው ያገኘው ተብሎ ሲጠይቅ ምን ቢል ጥሩ ነው? ታማኝ ከሆኑ ከውጭ ምንጮች። ደህና ዋላችሁ፣ እንዴት ዋላችሁ? ታማኝ ከሆኑ ከየት? ከውጭ ምንጮች። አዎ፣ የውጭ ምንጮች ምኒልክ እንዲያመሰግኑለት ፈልጎ ማለት ነው። የውጭ ምንጮች ስለ ኢትዮጵያ ጥሩ እንዲጽፉለት ፈልጎ። የሚገርማችሁ ከአድዋ ጦርነት ከቀናት በኋላ የታተሙ እነ ሺካጎ ትሪቡንን የመሰሉ መጽሔቶች እኮ አጤ ምኒልክ ጥቁር አይደሉም ብሎ እኮ በነጭ ፎቶ ነው ያወጧቸው። ጥቁር እንዴት ነጭን ያሸንፋል በሚል ማለት ነው። ሰውት እስከዚህ ድረስ ክህደት ተፈጽሟል እኮ። ምኒልክ ጥቁር አይደሉም እስከ ማለት ተደርሷል እኮ። እና ስታስቡት ምን አይነት አስተሳሰብ ነው? ምን አይነት የድንቁርና ልኬታ ነው? እና ለኛ ከመንፈሳዊነቱ ውጭ እንደ ሀገር ሁሉም ኢትዮጵያውያን የእጅ አሻራቸው ያለበት ትልቅ ድል ነው። ይሄ ምንም ክርክርም ድርድርም ጥርጥርም ያለው አይደለም። በፈለገው መንገድ ሰው መጥቶ መከራከር ይችላል። አድዋ አድዋ ነው። ስለ አድዋ ጊዜ ካለን በኋላ እንነጋገራለን። ከምስረታዋ ጀምሮ አድዋ የራሷ የሆነ ታሪክ ያላት ናት። ግን ወጣም ወረደም አንድ ነገር መርሳት የለብንም። ኢትዮጵያ ውስጥ አሁን ኢትዮጵያ ሲባል ሰው አብይ አህመድን ነው አንተን ነው የሚያውቅህ? ሰው በመላው ዓለም የሚያውቅህ አብይን ነው ወይስ አንተን ነው? አብይን ነው አይደለም? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲባል ብፁዕ ቅዱስ አቡነ ማትያስን ነው ሰው እኛን ነው የሚያውቀን? እሳቸውን ነው አይደለም? የአድዋ ጦርነት ሲነሳ ብዙዎቹ ዋጋ ቢከፍሉም ዋናው የሚታወቁ ማን ናቸው? ምኒልክ ናቸው። ለምን ምኒልክ ተባለ ሰው ብሎ እንዴት ያንጨረጭረዋል? ስራው የጋራ ነው። ስሙ ግን የግዱን ወደ አንድ ሰው ነው የሚሄደው። ምንም ጥያቄ የለውም። ምክንያቱም ይሄ ታሪክ መቼም የአድዋ ጦርነት የተሳተፉ የ120 ሺህ ሰው ታሪክ መቼም አይጻፍም አይደል? 120 ሺህ መጽሐፍ አንጠርዝም። ታሪኩን ሴት እናገኘዋለን። ግን ምኒልክ በተከበረ መጠን ማን ነው የምትከበረው? ለምንድን ነው አብይ አህመድ ኖቤል ሲሸለም ያለ ልባችን ደስ ሳይለን በዓለማውያን ሰዎች ፊት ያጨበጨብን? ደስ ብሎን ነው? ጥሩ ሰርቶልን ነው? አይደለም። ግን አብይ ሲባል ማን ነው የሚባለው? ኢትዮጵያ ናት። ወደድኩትም ጠላሁትም በቃ ሀገሬን ወክሎ ቆመዋል። ምንም ማድረግ አልችልም። ይህንን እንኳን ማሰብ የማይችል በጣም የዘቀጠ፣ እኔ አንዳንዴ በተለይ ተማሩ የሚባሉ እነዚህ ዘውግ የበላቸው፣ ዘውግ የሚባል ነቀዝ አለ፣ ዘውግ የሚባል ምስጥ አለ። እነዚህ የበላቸው ሰዎች እኔ የነሱ ትምህርት እንደው አንዳንዴ በአፍንጫችን ይውጣ። ማይሙ ገበሬ በ100 እጥፍ ይበልጣቸዋል። ሲጀምር መማራቸውንም እጠራጠራለሁ። በነገራችሁ ላይ እንደው አንዳንዴ ምሁር ተብሎ ቴሌቪዥን ላይ መጽሐፍ መጽሐፍ እኮ ያን ያክል ብርቅ ነገር እኮ አይደለም። ምንድነው ከዛም ከዛም ለቃቅመህ ተጽፎ ይል እንዴ? እንጻፍ ብንል እንደው በዚች እድሜያችን እንደው አንድ 15 20 አንጽፍም ነበር እንዴ? እንጽፈዋለን እኮ። እንኳን ተጽፎ የተለቃቀመውን ያልተጻፈውን ከአባቶቻችን የወረስነው ነው በብራና ያለውን እያወጣን እንጽፈው ነበረ። ቀላል እኮ ነው። እያንዳንዱ ዜና መዋዕል እያወጣን እየተረጎምን ብንጽፈው እኮ እስካሁን 20 30 መጽሐፍ እናወጣለን። ከአንድ መጽሐፍ 100 200 ሺህ ብር ታተርፋለህ፣ ሚሊዮነር ትሆናለህ። መጽሐፍ ማሳተም ቁም ነገር ነው እንዴ? ትልቅ ስራ ነው እንዴ? መጽሐፍ መባል የሚችል ነገር ማሳተም ነው ትልቁ ነገር። መጽሐፍ፣ የእውነት መጽሐፍ ማሳተሙ ነው ጭንቁ። መጽሐፍ የተጨመቀ ጠብ የሚለው እንኳን መጽሐፍ አልኳችሁ። ቅድም ቢቢሲ ላይ እያነበብኩ ቢቢሲ አማርኛ ገጹ ላይ ሙስሊም ነው የጻፈው፣ መሐመድ ስለማይን ካልተሳሳትኩኝ፣ ግን ብትጨምቁት ጠብ የሚለው ነገር አለው። ስለ አልፍሬድ ኢልግ የጻፈው ጽሁፍ ነው። ልጋብዛችሁ፣ ገብታችሁ አንብቡት፣ የሀገር ታሪክ ካማራችሁ። ይህንን ጽሁፍ ለመጻፍ አንድ article ነው እኮ። ይህን article ለመጻፍ ዙሪክ ድረስ ሂዶ ደክሞ ብዙ ነገር አሳልፎ ነው የተጻፈውና ቢጨምቁት ጠብ የሚል ቁም ነገር አለው። ይገርማችኋል። አንዳንዱ መጽሐፍ እኮ ብትጨምቁት ምንም ጠብ የሚል ነገር የለውም። አንብባችሁ ስትጨርሱ እናንተ ጋር የሚያመጣው ለውጥ የለም። እና ይህንን ነገር በጣም ማስተዋል የተገባ ነው። ስለዚህ የአድዋ ጦርነት፣ የአድዋ ድል ለሀገራችንም የአንድነታችን ማሳያ፣ ለቤተ ክርስቲያንም የእግዚአብሔር ረዳትነት መገለጫ ነውና እናከብረዋለን። ርዕሳችንም የትምህርታችን ርዕስ ከዚሁ አይሸሽም። ባጭር ነው የምናደርገው። ቅድም እንዲሰበክ ስጠብቅ በአንዳንድ አብያተ ክርስቲያናት ሳይሰበክ ቀረ ያልኳችሁ መዝሙር 43 ላይ የሚገኘው ብከ ንወግኦሙ ለኵሎሙ ጸርነ ወብከ ነሐስሮሙ ለእለ ቆሙ ላዕሌነ ዘአኮ በቀስትየ እትአመን። ባንተ ኃይል፣ ባንተ ረዳትነት ጠላቶቻችን እንወጋቸዋለን፣ ማለትም ድል እናደርጋቸዋለን። ወበስምከ ነሐስሮሙ ለእለ ቆሙ ላዕሌነ፣ በእኛ ላይ በክፋት የቆሙትን በስምህ እናዋርዳቸዋለን። ዘአኮ በቀስትየ እትአመን፣ እኔ በቀስቴ የምታመን አይደለሁም ነው። ለስጋ ቢተረጉሙት ለእስራኤልም ለእኛም ያስተረጉማል። ለመንፈስ ቢተረጉሙት ብከ ንወግኦሙ ለኵሎሙ ጸርነ፣ ባንተ አምነን ጠላቶቻችን አጋንንትን እንወጋቸዋለን፣ ድል እንነሳቸዋለን። እስመ እግዚአብሔር ቀትል ውእቱ ይላል። እግዚአብሔር ራሱ ምንድን ነው? ሰልፍ ነው ስሙ ራሱ። አጋንንትን በአንተ አምነን ድል እንነሳቸዋለን። ወበስምከ ነሐስሮሙ ለእለ ቆሙ ላዕሌነ፣ በእኛ ላይ በክፋት ገሃነመ እሳት ሊያወርዱን በክፋት የቆሙብንን አጋንንትን ስምህን ጠርተን እናዋርዳቸዋለን። ዘአኮ በቀስትየ እትአመን፣ እኔስ በገዛ ጸሎቴ የምታመን አይደለሁም። ርዕሳችን የሚሆነው ግን ወመዝራዕቶሙኒ ኢያድኀኖሙ፣ ክንዳቸውም አላዳናቸውም። ከዚሁ ቀጥሎ ያለ ኃይለ ቃል ነው። ክንዳቸው አላዳናቸውም። እስራኤል በራፌድ አማሌቃውያንን ድል የነሱ በክንዳቸው አልነበረም። ቅዱስ ዳዊት ጠላቶቹን ሁሉ ድል ይነሳ የነበረ በክንዱ አልነበረም። አድዋ ላይ ኢትዮጵያውያን ጠላትን ድል የነሱ በክንዳቸው አልነበረም። ይሄን እውነት መሳትም መካድም ነውር ነው። ለዚያ ነው ቅዱስ ዳዊት ምን አለ? ዘአኮ በቀስትየ እትአመን፣ እኔ በቀስቴ የምታመን አይደለሁም ብሎ አለ። መዝሙር 43ን እናንብበውና ስንክሳር አንብበን አጭር ትምህርት እንወስዳለን ማለት ነው። የቅዱስ ዳዊት መዝሙር፣ መዝሙር 43 ቁጥር 1። አቤቱ በጆሮአችን ሰማን። በግዕዙ ለምታውቁት እግዚኦ ሰማዕነ በእዘኒነ የሚለው ነው። ስለ መቃብያን የተነገረ ነው። አቤቱ በጆሮአችን ሰማን፣ አባቶቻችንም በዘመናቸው በቀድሞ ዘመን የሠራኸውን ሥራ ነገሩን። እጅህ ጠላትን አጠፋች፣ እነርሱንም ተከልህ። አሕዛብን አሰቃየሃቸው፣ አሳደድካቸውም። በጦራቸው ምድርን አልወረሱም፣ ክንዳቸውም አላዳናቸውም። ቀኝና ክንድ የፊትህም ብርሃን ነው እንጂ ይቅር ብለሃቸዋልና። አምላኬና ንጉሴ አንተ ነህ፣ ለያዕቆብ መድኃኒትን ያዘዝክ። በአንተ ጠላቶቻችንን ሁሉ እንወጋቸዋለን፣ በስምህም በላያችን የቆሙትን እናዋርዳቸዋለን። በቀስቴ የምታመን አይደለሁም፣ ጦሬም አያድነኝም። አንተ ግን ከከበቡን አዳንኸን፣ የሚጠሉንንም ሁሉ አሳፈርሃቸው። ሁልጊዜ በእግዚአብሔር እንከብራለን፣ ስምህንም ለዘላለም እናመሰግናለን። አሁን ግን ጣልኸን፣ አሳፈርኸንም። አምላካችን ከሰራዊታችን ጋር አትወጣም። በጠላቶቻችን ዘንድ ወደ ኋላችን መለስከን።
ጠላቶቻችንም ተናጠቁን፣ እንደ በጎች ሊበሉን ሰጠኸን፣ ወደ አሕዛብም በተንኸን። ሕዝብህን ያለ ዋጋ ሰጠህ፣ ለእልልታችንም ብዛት የለውም። ለጎረቤቶቻችን ስድብ፣ በዙሪያችንም ላሉ መሳቂያና መዘበቻ አደረግከን። ለአሕዛብ ተረት፣ ለሕዝቡም ሁሉ የራስ መነቅነቂያ አደረግከን። እፍረቴ ሁልጊዜ በፊቴ ነውና እፍረት ፊቴን ሸፈነኝ። ከሚሳደብና ከሚላገድ ቃል የተነሳ ከሚከብ ጠላት ፊት የተነሳ ነው። ይህ ሁሉ በእኛ ላይ ደረሰ። አልረሳንህም፣ ኪዳንህንም አላፈረስንም። ልባችንም ወደ ኋላ አልተመለሰም፣ ፍለጋችንም ከመንገድ ፈቀቅ አላለም። በክፉ ስፍራ አዋርደህናልና የሞት ጥላም ሰውሮናልና። የአምላካችንን ስም ረስተንስ ቢሆን፣ እጃችንንም ወደ ሌላ አምላክ አንስተንስ ቢሆን እግዚአብሔር ይህንን ሁሉ በተመራመረ ነበረ። እርሱ ልባችን የሰወረውን ያውቃልና ስለ እርሱ ሁልጊዜ ይገድሉናል፣ እንደሚታረዱም በጎች ሆነናል። አቤቱ ንቃ፣ ለምንስ ትተኛለህ? ተነስ፣ ዘወትርም አትጣለን። ለምንስ ፊትህን ከእኛ ትመልሳለህ? መከራችንንስ ችግራችንንስ ለምን ትረሳለህ? ነፍሳችን በመሬት ላይ ተጎሳቁላለችና ሆዳችንም ወደ ምድር ተጣብቃለችና። አቤቱ ተነስና እርዳን፣ ስለ ስምህም ተቤዠን። ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ክብር ምስጋና ይሁን። ይሄ መዝሙር የመቃብያን መዝሙር ይባላል። ተናጋሪው ቅዱስ ዳዊት ነው። የተነገረላቸው መቃብያን ናቸው። ለምን የሚለውም በኋላ ከጥቂት ታሪክ ጋር ለመመልከት እንሞክራለን። ወደ ስንክሳር ምንባብ እንሂድና የነገውን የካቲት 24ን ስንክሳር እናነባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 24 ለየካቲት በዛቲ ዕለት አዕረፈ አብ ቅዱስ አጋቢጦስ ኤጲስቆጶስ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 24 በዚች ቀን የከበረ አባት ኤጲስቆጶስ አጋቢጦስ አረፈ። ይህም አባት በከሃዲያን ነገሥታት በዲዮቅልጥያኖስና በመክስሚያኖስ ዘመን ነበር። ወላጆቹም ደጎች ምዕመናን ነበሩ። የቤተ ክርስቲያንን ትምህርት አስተምረውት ዲቁና ተሾመ። ከዚህ በኋላ እናትና አባቱን ትቶ ወደ አንድ ገዳም ሄደ። የሸመገሉ መነኮሳትንም አገለገለ። ከእርሳቸውም በጎ አምልኮትን ተማረ። አረጋውያኑንም እያገለገለ በገድል ተጠመደ። ያለማቋረጥ በጾም በጸሎትና በስግደት ይተጋል። ከጠዋትም እስከ ምሽት በመጾም የሽምብራ አሰር የሚመገብ ሆነ። ከእንቅልፍም ጋር ሊታገል በወደደ ጊዜ ከሽምብራ አሰር ጋር አመድ እየተመገበ 80 ቀን ኖረ። በዚህም ተጋድሎ ውስጥ እያለ ኃይሉ ግን ይጨመርለት ነበር። ለአረጋውያንም አገልግሎቱን አላስታጎለም። ሲጠራቸውም ጌቶቼ ጌቶቼ ይላቸዋል። የጽድቅንና የትሩፋትን ሥራ ሁሉ ፈጸመ። እግዚአብሔርም የሚያስደንቁ ብዙዎች የሆኑ ታላላቅ ተአምራትን በእጆቹ ገለጠ። ከእርሳቸውም አንዲቷን ብላቴናዋን አዳናት። እርሷም እንደ እንጨት በበሽታ ምክንያት የደረቀች እስከምትሆን ድረስ ብዙ ዘመን ጭንቅ የሆነ ደዌ ታማ የኖረች ናት። ዳግመኛም ብዙ ሰዎችን ያጠፋውን ታላቅ ዘንዶ በጸሎቱ ገደለው። ከሰውና ከእንስሳትም አስጨናቂ የሆኑ በሽታዎችን አስወገደ። የተጋድሎውና የኃይሉ ጽናት ወሬው በተሰማ ጊዜ ስሙ ሉኪያኖስ የሚባል መኮንንን ወደ እርሱ ልኮ አስመጥቶ ያለ ውዴታው በግድ የጭፍራ አለቃ አድርጎ ሾመው። እርሱ ግን በከተማ ሳለ ተጋድሎውን አልተወም። ጾምንም ጸሎትንም የትሩፋትንም ሥራ የሚጨምር ሆነ እንጂ የቀደመ ሥራውንም አልተወም። በጥቂት ቀናትም ዲዮቅልጥያኖስንና መክስሚያኖስን እግዚአብሔር አጠፋቸው። አምላክን የሚወድ ጻድቅ ሰው ቆስጠንጢኖስ ነገሰ። ይህም ቅዱስ ከጭፍራ ውስጥ ይወጣ ዘንድና ወደ ገዳም ይሄድ ዘንድ ምክንያትን የሚሻ ሆነ። ንጉሡ ቆስጠንጢኖስ እጅግ የሚወደው መልከ መልካም የሆነ ወጣት ብላቴና ነበር። ክፉ ጋኔንም ተጫነበት። በቀንም በሌሊትም ታላቅ ስቃይን የሚያሰቃየው ሆነ። ቅዱስ አጋቢጦስም ከሚያውቁት ውስጥ አንድ ሰው ባየው ጊዜ የወታደር አለቃው አጋቢጦስ ቢመጣስ ባዳንህ ነበር አለው። የታመመውም እርሱ በንጉሥ ጭፍራ ስርዓት ውስጥ ያለ በውኑ ይህንን ሥራ መስራት ይችላልን? አለው። ሰውየውም ገድሉንና ትሩፋቱን ሥራውንም ሁሉ አስረዳው። ጋኔን ያደረበትም በእውነት ሊያድነኝ ይችላልና ከዚህ ከአስጨናቂ ደዌ ያድነኝ ዘንድ የወታደር አለቃ አጋቢጦስን ፈጥናችሁ አምጡልኝ አለ። ንጉሥም ይህንን ባወቀ ጊዜ ቅዱስ አጋቢጦስን እንዲያመጡ ታዘዘ። በመጣም ጊዜ በወጣቱ ላይ ጸለየና በከበረ መስቀል ማማተበበት። በዚያንም ጊዜ በእግዚአብሔር ኃይል ዳነ። ንጉሡም በዚህ ደስ ብሎት ቅዱስ አጋቢጦስን አከበረው፣ ምን እናደርግልህ ትሻለህ አለው። እርሱም ንጉሡን ከወታደርነት ውስጥ አሰናብተኝ አለውና አሰናበተው። አስቀድሞ ወደ ነበረባት ቦታው ተመለሰ። ብዙ ዘመናትንም እጅግ እየተጋደለ ኖረ። ከዚህም በኋላ የዚያች አገር ኤጲስቆጶስ ይዞ ቅስና ሾመው። ይህም ኤጲስቆጶስ በሞተ ጊዜ ቅዱስ አጋቢጦስን ይሾምላቸው ዘንድ ሕዝቡ ሊቀ ጳጳሳቱን ለመኑት። እርሱም ሾመላቸው። መልካም ተናጋሪዎች የሆኑትን የክርስቶስን መንጋዎች በበጎ አጠባበቅ ጠበቃቸው። እግዚአብሔርም የትንቢትን ጸጋ የተሰወረውንም የማወቅ ድንቆች ታምራትንም የማድረግ ሀብትን ሰጠው። በስውር ኃጢአትን የሚሰሩትን ኃጢአተኞች የሚገስጻቸው ሆነ። በንስሐ እስኪመለሱ ከመቅደስ ያርቃቸዋል። ዳግመኛ በገድሉ መጽሐፍ ተጽፎ የተገኘ የታላቅ ወንዝ ወራጅ ውሃን በመስቀሉ አቁሞ ወደ ሌላ መንገድ መለሰው። የዕውራን ዓይኖችንም ገለጠ፣ ለምጻሞችን አነጻ፣ ብዙዎች በሽተኞችንም አዳነ። እንዲህም አድርጎ ዘመኑ በደረሰ ጊዜ በሰላም በምሕረት በፍቅር አረፈ። ለእግዚአብሔርም ክብር ምስጋና ይሁን። እኛንም በቅዱሱ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአጋቢጦስ ለንዋመ ሀኬት ዘአጐዮ ምስለ ሐሰረ ተርሙስ ሐመደ እንዘ ይገብር ሲሳዮ ነጺሮ ንጉሥ እስከነ አዕበዮ ጸገዎ ፈውሰ በጸሎቱ ለዘጋኔን አዶዮ ወለዘለምጽ ንጹሐ ረሰዮ። ወበዛቲ ዕለት ተዝካሮሙ ለቅዱሳን ጢሞቴዎስ ሰማዕት ዘጋዛ ወሚና ዘቆጵሮስ። በዚህችም ዕለት የከበሩ በጋዛ ሰማዕት የሆኑ ጢሞቴዎስና የቆጵሮሱ ሀገር ሚናስ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር። ለእግዚአብሔርም ክብር ምስጋና ይሁን፣ አሜን። ሰላም ለማትያስ ጽንዐ ቆጵሮስ ወሬዛ ወለጢሞቴዎስ ዓዲ ዘብሔረ ጋዛ ትኩላን ዕፀው ለማየ ሃይማኖት ኀበ ሙሓዛ ይደዩ ውስተ አንፍየ እምፍሬሆሙ መዓዛ ለጺአተ ጌጋይ ሕሡም ዘያለስሕ ሕምዛ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 25 ለየካቲት በዛቲ ዕለት ኮኑ ሰማዕተ ቅዱሳን አውሳኔዎስ ወፊልሞና ወአሐቲ ድንግል ዘስማ ሉቅያ። ወበዛቲ ዕለት ኮኑ ሰማዕተ ቶና ዲያቆን ዘእምሀገረ ሎሜ ወሚናስ እምሀገረ ቁስ ወኢልማዴዎስ እምሀገረ ጋዛ። ወተዝካሮሙ ካዕበ ለደማይልና ለወርጊኖስ። ወበዛቲ ዕለት ኮነ ሰማዕተ ቅዱስ እንጦኒ ሐዲስ ዘውእቱ ረውህ። ወበዛቲ ዕለት አዕረፈ አብ ቅዱስ አቡፋና እምብሔረ ግብፅ እምአድያመ እስሙናይን። ወስብሐት ለእግዚአብሔር ኪያነኒ ይምሐረነ በጸሎቶሙ ለኵሎሙ ቅዱሳን ለዓለመ ዓለም አሜን። እግዚአብሔር አምላካችን ስማቸውን ከጠራናቸው ካልጠራናቸውም ቅዱሳን ጸጋ በረከትን ያሳትፈን። ጸጋ በረከትን ያሳትፈን። ጥቂት ማስታወሻ፣ ጉባኤ ላይ ሆናችሁ ሳል ሲመጣባችሁ አፍን አፈን ወደ ታች ጎንበስ ተብሎ ነው የሚሳል። እንደ ሳይንሱ ኮሮና ቫይረስን ከመፍራት፣ በእርግጥ ጉባኤ ውስጥ አሁን እዚህ ከገባ ሁሉን ሰው ነው የሚይዘው። በጣም ከባድ ነው። እንዲህ አሁን አያምጣው እግዚአብሔር በሩቅ ያድርገው እንጂ ከባድ ነው። እንዲያው ኮሮና ያልኩት እንዲሁ ነው፣ ለማንሳት ያክል ነው። ግን ፊት ለፊት ሲሳል ሰው ልጅ ያለ ጉንፋን የሚሆን ብቻ የሆነ ቫይረስ እሱ ጋር ካለ የመረጨት እድሉ ሰፊ ነው። እኔ ግን ለእሱ አይደለም ይሄን ያልኩት። ሰው ሲስል እሱ እየሳለ ባለበት ወቅት ላይ እየተነበበ ያለው ንባብ አይሰማም። ለዛ ነው ቅድም አንዱን ቃል የደገምኩት። ደግሞ ዋናዋ ቃል ላይ ማን እንደሳለ አላውቅም። በጣም ጮክ ብሎ ነው የሳለው። ዋናዋ ላይ አባቶቹን ሲያገለግል በገዳም ጌቶቼ ይላቸው ነበር የምትል፣ ጌቶች የምትለው ቃል በእሱ ሳል ተዋጠች፣ እንዳልተነበበች ተቆጠረች። እና ይሄ መልካም ልማድ ነው። ጎንበስ ብሎ አፈን አድርገው ሲስሉት አንደኛ እንደ ሳይንሱም ጥሩ ነው። ሁለተኛ ነገር ለንባብ ቀለም ሰዓት ላይም ምስጢር እንዳያመልጥ ያግዛል። የቅዱስ አጋቢጦስ ሕይወት ላይ እነዚህን ብቻ እንድታስተውሉ አደራ እላችኋለሁ። አንደኛ ምግብ ሲያዘጋጅ በገዳም ሽምብራ ነበር የሚሰራ። ክኩን ለአባቶች ይመግባል፣ እሱ ገለባውን ይበላል። ደህና ዋላችሁ? አዎ፣ በቃ እሱ ገለባውን ነው የሚበላው። እንደዛ ሆኖ ግን በገዳሙ እንደሱ ያማረ አልነበረም። ውበት ይጨምር ነበር፣ ገለባ እየበላ ማለት ነው። ሁለተኛ እንቅልፍን ማሸነፍ ፈለገ። እንቅልፍን ለማሸነፍ አባቶቻችን ብዙ አድርገዋል። በነገራችሁ ላይ ነገ የሚሰበከው ምስባክ ሐመደ ከመ እክል ቀማሕኩ የሚለው ነው። ምክንያቱም ቅዱስ አጋቢጦስ ምን እየተመገበ ነው የኖረ? እንቅልፍ ሲመጣበት ገለባውን ከምን ጋር ይቀላቅለዋል? ከአመድ ጋር። አመድ አሲድ ነው፣ ላጥ ነው የሚያደርገው ገብቶ። ቅዱስ ዳዊት ሐመደ ከመ እክል ቀማሕኩ ያለ አንድም ስለ ራሱ ንስሐ አመድ ነስንሶ ማቅ ለብሶ ሲያለቅስ ስለነበረ፣ ሁለትም ስለ ትሩፋን በፋርስ በባቢሎን ምኝታ አጥተው አመድ ላይ ያድሩ ስለነበረ፣ አንድም እየሰደቡ አመድ ይበትኑባቸው ስለነበረ ሐመደ ከመ እክል ቀማይኩ፣ አመድን እንደ እህል ቃምኩት ተብሎ ተነግሯል። የነገ መስባክ እሱ ነው። ሁለቱ ቅዱስ አጋቢጦስ እንቅልፍን ለማሸነፍ አመድ ተመገበ። አባ ነካሮ እንቅልፍን ለማሸነፍ ምኝታው ላይ እሾህ ይነሰንስ ነበረ። አባ ብሶይ እንቅልፍን ለማሸነፍ ጸጉሩን ከዛፍ ላይ ያስረው ነበረ። እንቅልፍ መጥቶ ሲወዛወዝ ጸጉሩ ተነቅሎ ስለሚደማ አይተኛትም። እኛስ ነው ደህና ዋላችሁ። በጣም የሚያስጨንቀን የምንጨነቀው እንቅልፍ እንዳናጣ ነው እንድናጣ ነው? ደህና ዋላችሁ። እንዳናጣ ነው እንድናጣ? እንዳናጣ ነው አይደል? እንግዲህ ቤት ስትሄዱ ሁለት ፍራሽ ተደርጎ ሁለት ብርድ ልብስ፣ ሁለት አንሶላ እንደዛ ሆኖ የሰሞኑ ስቃይ ቁም ሙቀት ደግሞ አያስተኛም አይደል? እንደ አብራጅራ ሰዎች እንግዲህ ቴራስ ነው ይባል ሰገነት ላይ የወጠን መተኛት ነው የቀረን። እና እንዲያው መቼም እንቅልፍኛ ሀገር ላይ ያስገርመኛል። እኔን ጀምሮ የእንቅልፋችን መብዛቱ የሚገርማችሁ አንድ የፓርላማ የምክር ቤት ተወካይ በትንሹ 100,000 ሰው ይወክላል አይደለም? በትንሹ አይደል? በጣም በጥቂቱ 100,000 ሰው ተሸክሞ ይተኛል። እና እንደው ቀልድ ይመስላል፣ ግን ቀልድም አይመስለኝም። መጨረሻ ላይ ምክር ቤቱ አፈ ጉባኤ በመዶሻ ይመታሉ አይደል? ለምንድን ነው ሲሉ አይ የተኛውን ለመቀስቀስ ነው ተብሏል። እዚህ በየዳ አካባቢ ይሄ እውነት ነው አሁን የምነግራችሁ። በየዳ አካባቢ አንድ መርጌታ የነበሩ ሰው ናቸውና ተመርጠው እዛ ሄደው በቴሌቪዥን ሁሌ ካሜራው እሳቸው ላይ ነው። የሚገርማቸው ታዲያ ምን ነው ደቅ ሰው ነው በቃ ተኝተው ኋላ 5 ዓመት ቆይቶ እንደገና ምረጡኝ ብሎ ደግሞ ድጋሚ ሄዶ እዛ ስሜን እና ቅስቀሳ ሲያደርጉ መቼም ትንሽ ባለስልጣን ናቸውና ይፈራሉ። አንዱ ደፈር ያለ ግን እንዲያው መሪጌታ 5 ዓመት ሙሉ ተኝተው እንደገና መጥቶ ምረጡኝ ሲሉ ግን ትንሽ አፍረት አይሰማት ማለት ኧረ አንተ ምን ክፉ ሰው ነህ፣ መቼ ያስተኛሉ 10 ጊዜ እያጨበጨቡ። መለስ ሲናገር ድሮ እንደምታውቁት ጭብጨባ አይደል ብዬ ደቂቃ አሉ ይባላል። በነገራችሁ ላይ የፖለቲካ ነገር ሲነሳ በጣም ነው የሚያስገርመኝ። ዛሬ ዛሬ እግዚአብሔር ቃል ለመስማት የኔ ያክል የሚቆነጠነጠው በደርግ ዘመን የካድሬ ንግግር ለመስማት ያው ፍጥጥ ብሎ ነው። እና በዚህ በደቡብ ኢትዮጵያ አካባቢ ነውና አንዱ ካድሬ ሄዶ እንግዲህ ሰንበት ቀን ነው፣ የቅዳሴ ሰዓት ነው። ቅዳሴውን አስትቶ ምን ብሎ እንትን ነው እና 3 ሰዓት ሙሉ ማብራሪያ ሰጠ ስለ አብዮቱ ማለት ነው። እና 3 ሰዓት ተናግሮ ይሄ እንግዲህ መግቢያው ነው፣ ቀሪውን በውይይት እናዳብረዋለን ብሎ ሲል እጁን አወጥቶ አንዱ ጓድ ቅድም የተናገሩትም ገብቶናል፣ ወደፊት የሚናገሩት ገብቶናል፣ አሁን ይልቀቁ እንሄድበት ብሎ አለ ይባላል። ጨዋታ ቢመስልም መልእክት አለው ብዬ ነው። ሀገራችን ላይ የተፈጸሙ ነገሮች ናቸው። ለሁሉም እንቅልፍ እምቢ ብሎን የተቸገርን ሰዎች እንዳለን ባውቅም እንኳ አብዛኞቻችን ግን በጣም እንቅልፍ ወዳጆች ነንና ከዚህ ቅዱስ ሕይወት ይህንን መማር እንችላለን። ሁለተኛ ጌቶቼ ይላቸው ነበረ። ጌቶቼ የሚያገለግል አበውን የሚያገለግላቸውን አበው ጌቶቼ ይላቸው ነበረ። አክብሮቱ። ሶስተኛውና የመጨረሻው እኔ ተአምራቱ ምኑ ምኑ አይደለም፣ ተአምራቱ የህይወቱ ትርፍ ነው። ሶስተኛውን ያታችሁት ከሆነ አስገድደው እነ መክስሚያኖስ የጦር አለቃ አደረጉት። ግን የጦር አለቃ ሆኖ ተጋድሎውን አልተውም። ዛሬ ፖለቲካ መግባት ኃጢአት ነው ወይስ አይደለም ብለን የምንጠይቅ ሆኖም አያውቅም። ታላቁ ቅዱስ አጋቢጦስ ቅዱስ ሆኖ እንኳ ምን ነበረ? የሰራዊት አለቃ ነበረ። ነገር ግን ተጋድሎውን አልተውም። በዚህ ምክንያት ድውያንን ይፈውስ ነበረ። ኋላ ግን የቆስጠንጢኖስን ወዳጅ ያን መልከ መልካም ወጣት ካዳነው በኋላ ምን ላድርግልህ ሲባል አስቡ እንግዲህ ቅዱስ ቆስጠንጢኖስ ስንት ነገር ሊያደርግለት እንደሚችል። የታላቋ ቢዛንታይን የመላው ዓለም አንደኛ ንጉሠ ነገሥት ነው። ማንም ደፍሮ ጫፉንም አይነካው። ታላቅ ሰው፣ በሰማይም በምድርም የተከበረ ሰው ምን ላድርግልህ ሲለው ምንድን ያለው? ከሹመቴ ሻረኝና ወደ ገዳም አሰናብተኝ አለው። ተሰናበተ፣ ሄደ። እዛ ቅስና፣ ከዛ እንደገና ጵጵስና፣ ብዙ ታምራት ሰርቷል። ወንዙን መለሰው ብሎ አይታችኋል። ታምራቱ ሀገር ሊያጠፋ የመጣውን ጎርፍ ነው። መስቀል ተክሎ በቃሉ አዞ ሂድ ወዲያ ብሎ ወንዙን አባሮ ወዲያ የሰደደው። ምክንያቱም ወንዙ ቢመጣ ልም አድርጎ ነው የሚያጠፋት የነበረ ከተማዋን፣ ጎርፍ ነው። እስከዚህ ድረስ የደረሰ አባት ነው። በእውነት በረከቱ ይደርብን። በርዕሳችን ጉዳይ ጥቂት ነገሮችን እናንሳ። መዝሙር 43 እግዚኦ ሰማዕነ በእዘኒነ፣ ቅዱስ ዳዊት ስለ መቃብያን ተናግሮታል። ስለ ቅዱስ ዳዊትም ልናነሳው እንችላለን። አቤቱ በጆሮአችን ሰማን። ምንድን ነው በጆሮአቸው የሰሙት? እግዚአብሔር ለአባቶቻቸው ያደረገውን ነገር፣ እግዚአብሔር 29 ነገስታትን ድል እንደነሳላቸው፣ እግዚአብሔር አማሌቅ የተባለውን ኃይለኛ የአሕዛብ ንጉስ በራፌድ ድል እንዳደረገላቸው፣ ሰባቱን ነገስተ ከነዓን እንዳጠፋላቸው፣ ምድረ ርስትን እንዳወረሰላቸው፣ በቅዱስ ሙሴ በቅዱስ ኢያሱ በተከበሩ መሳፍንት ሁሉ አድሮ ያደረገላቸው ነገር እግዚኦ ሰማዕነ ሰምተናል። አይታችሁት ከሆነ ሮሮ ያለበት ነው። መቃብያን እንደምታውቋቸው በደል የለባቸውም፣ በደል የለባቸውም። ግን በአንጢያኮስ ዘመን ጠፍተዋል፣ መከራ ተቀብለዋል። 40 ሺህ ነው የተረፈ። ከ120 ሺህ ሰልፈኛ 40 ሺህ ተገድሏል። 40 ሺህ ተማርኳል። 40 ሺህ ነው ይሁዳ መቃቢስ ይዟቸው ያመለጠ። ለዚህ ሁሉ ምክንያት የሆናቸው መቃቢያን ደግሞ ለመቃቢያን ጥፋት ተጠያቂዎች ሶስት ካህናት ናቸው። ዛሬ በኦሮሚያ ክልል የኦሮሞ ቤተ ክህነት ምናምን እንደሚባሉ አይነት እንደነዛ አይነት ሰዎች ናቸው። ስልጣን ስጡን አሉ ሶስቱ ካህናት። በወቅቱ ሊቀ ካህናቱ አላዛር ይባላል። በጣም ታማኝ ደግ አገልጋይ ነው። እኔ ህዝቡን ጠይቁ አላቸው። እሱ ቢጨንቀው ምን ይበል? ምክንያቱም ይህ ትሕትና ተብሎ ተለቆ የሚሄድ ነገር አይደለም። አይናችሁ እያየ አሁን ለምሳሌ ፓትርያርኩ ቅዱስ ፓትርያርኩ አቡነ ማትያስ አንድ ክፋተኛ ሰው መጥቶ ወንበሮትን ይልቀቁልኝ ቢላቸው ለትሕትና ብለው ሊለቁለት ነው እንዴ? እንዴ ይሄ እኮ ከሱ ይልቅ ለቤተክርስቲያኗ ማንጠላት ሆኑ። እሳቸው መልቀቅ የለባቸውም። ለምን ምን አለው? ህዝቡን ጠይቅ። ህዝቡን ሰብስቦ ሹመት በተርታ ስጋ በገበታ ነው። ስለዚህ እኛ የምንሾም ዘላለም ዓለሙን እሱ ነው እንደሚሾም ብለው አሉ። እሱ ያገኘው ከእግዚአብሔር ነው፣ እናንተ ከእግዚአብሔር አገኙት ብለው አሏቸው። ይሄማ ስታደሉብን አይደል እግዚአብሔርማ እንደማይሰጠን እናውቅ የለ ብለው የት ይወርዳሉ? ጽር ወርደው አንጢያኮስን አንተ ያቺ አንድ ቄስ የሚመራት ንጉስ የላት ምን የላት ሄደህ እጅ አታደርጋትም አሉት። እግዚአብሔር በአንድ ቄስ አድሮም ቢሆን ይጠብቃል። አላዛር ካህን ነው፣ በእሱ አድሮ ግን ሲጠብቃቸው ኖሯል። እንግዲህ ልብ በሉ፣ እነዚህ የክፋት ሰራተኞች ስማቸውን ታውቋቸዋላችሁ። ባለፈው ክህነታቸው ተያዘ ምናምን የተባለባቸው ልብ በሉ። ከቤተ ክርስቲያን የሚፈልጉትን ጥቅማ ጥቅም ስላላገኙ ሄደው ከነማን ጋር መከሩ? ከነጀበልና ከነጀዋር ጋር ማለት ነው። ምንም እኮ ያው እኮ ነው ታሪኩ፣ አዲስ ነገር የለውም። ኋላ መጥቶ ታሪኩ በጣም ሰፊ ነው። እስራኤልን አጠፋት፣ እስራኤልን አጠፋት። በጣም ከባድ ከባድ መከራ ደረሰ። መላሄ መታክፍት ይባላል። ትከሻ እየነቀለ ነው የሚገል። ትከሻ መንቀል ታውቃላችሁ? ደህና ዋላችሁ? ትከሻ መንቀል ታውቃላችሁ? ትከሻቸውን ከነእጃቸው ገንጥሎ ነው የሚገላቸው። ቀኝ ትከሻ። ያ ብቻ እንዳይመስላችሁ፣ ሁለት ምርጫ ነው ያለ። ወይ ቀኝ ዓይንህን በገዛ ፈቃድ ትገብራለህ፣ ካልሆነ ትከሻ ይነቀላል። ይኸው ነው። አንጢያኮስ በጣም ጨካኝ ነበረ። ቀኝ ቀኝ የትም ሀገር ሄዶ ወርቅ ብር አይቀበልም። የጽር የግሪክ መሪ ነው። ምንድነው የሚያስገብር? የእያንዳንዱን ነዋሪ ቀኝ ዓይንን የሚያስገብር። መከራ ቀላል አይምሰላችሁ። ለዛ ነው መቃብያን ምርር ብሎ አቤቱ በጆሮአችን ሰምተናል፣ እንዲህ እንዲህ አድርገህላቸው አልነበረም? ዛሬ ግን እኛን ወመጦከ ሕዝበከ ዘእንበለ ሴጥ፣ ያለ ዋጋ ሸጥከን፣ አሳልፈ ለጠላት ሰጠህን፣ እንደ በጎች ታረድን። ምንባቡ ላይ አልሰማችሁትም? ወደ ባዕድ ወደ ሌላ አምላክ እጃችን ባነሳንስ እግዚአብሔር ይህንን በመረመረው ነበረ። ዞሮ ዞሮ ግን እነዛ አገልጋዮች ብቻ ሳይሆኑ ተጠያቂ የነበሩት በኋላም አንጢያኮስ ልግባ ሲል አላዛር አይሆንም ሲል የለም ብሎ በር ከፍቶ ያስገቡ ሰዎች አሉ። በር ከፍቶ ያስገቡ ሰዎች ናቸው ይህን ችግር የፈጠሩት። በር ከፍቶ ስለማስገባት ደግሞ እንነጋገር ከተባለ እነዛን ክፋተኞችን በር ከፍቶ ያስገቧቸው በጵጵስና ማዕረግ ያሉ ሰዎች መግለጫ ሲሰጡ አይታችኋል አይደለም? ችኮላ። እኔ በነገራችሁ ላይ ፓትርያርክ መባል መንግስተ ሰማያት ያስገባል? ምን ያስገኛል ፓትርያርክ መባል? አንድ ሰው ከጳጵስና ወደ ፓትርያርክነት ለመሄድ ይህን ያክል ቤተክርስቲያንን መሸጥ ምን ያደርጋል? ሳዊሮስ ነው የሚሏቸው ሰውዬ ልበላቸው እንጂ ግራ ገባኝ እኮ። ያሳፍራል እኮ በጣም።
አንድ ሰው ከጵጵስና ማዕረግ ደርሶ እንደዚህ አዘቅት ጭቃ ላይ ይወርዳል? ያማል። እኛ እኮ እየሆነን ያለ ነው ይሄ እኮ። እነዚህ ሰዎች እኮ እየሸጡ ያሉ ቤተክርስቲያን አይመስላችሁም እንጂ በእነዚህ ሰዎች ምክንያት የሚመጣብን መከራ፣ የመጀመሪያው መከራ በገዛ ኃጢአታችን ነው። ቀጥሎ ግን የመከራው ማጎልመሻ በእነዚህ ሰዎች ነው። በእውነት እግዚአብሔር እነሱንም እኛንን ለንስሐ ያብቃን። ሌላ ምን ምን ይባላል? ዋናው ትልቁ ግን ቅዱስ ዳዊት በመቃብያን አድሮ አንዲት ነገር ተናገረ። ወመዝራዕቶሙኒ ኢያድኀኖሙ፣ ክንዳቸው አላዳናቸውም። ሊቀ ነቢያት ቅዱስ ሙሴ ጠላትን ድል ያደርግ የነበረ በክንዱ አልነበረም። ክንዱ ማን ነበረ? እግዚአብሔር ነበረ። የኢያሱ ክንዱ እግዚአብሔር፣ የቅዱስ ዳዊት ክንዱ እግዚአብሔር ነበረ። ለዚያ ነው ቅዱስ ዳዊት አይታችሁት ከሆነ በሙሉ በትህትና የተሞላ ሰው ነው። ምን ይላል? አንተሰ ውስተ ቅዱሳኒከ ተኀድር ስቡሐ እስራኤል፣ ኪያከ ተወከሉ አበዊነ ተወከሉከኒ ወአድኀንኮሙ ኀቤከ ጸርሑ ወድኅኑ ይላል። አባቶቻችን አንተን አመኑ፣ በአንተ ተማምነውም አልቀሩም። ጮኹ ወደ አንተ አዳንካቸው። በአንተ አመኑ አላፈሩም። አንሰ ዕፄ ወአኮ ሰብእ፣ እኔ ግን ትል ነኝ ሰው አይደለሁም ይላል። ደህና ዋላችሁ። እኔ ግን ምንድን ነኝ አለ? ትል ነኝ ሰው አይደለሁም አለ ቅዱስ ዳዊት። ትህትና በክንዳችን አድዋን ስናከብር ምኒልክ እንዲህ አድርጎ ምናምን፣ እባክህ ማረኝ፣ እግዚአብሔር በምኒልክ አድሮ እንዲህ አደረገ። እግዚአብሔር በጣይቱ አድሮ እንዲህ አደረገ። እግዚአብሔር በነፊት አውራሪ ገበየሁ በሌሎችም አድሮ፣ ፊት አውራሪ ገበየሁ ሄደው የተገደሉት አድዋ ስላሴን ጣሊያን አረከሰው፣ ገበየሁ በሞቴ ግባና ቀድሰው ተብሎ ሄዶ የሞቱት ሁሉም እግዚአብሔር ቢረዳቸው ነው። ለዚያ ነው ቅዱስ ዳዊት ክንዳቸው አላዳናቸውም፣ እኔንም ክንዴ አላዳነኝም ይላል። ምክንያቱም ተስፋዬ እግዚአብሔር ነው፣ ክንዴ እግዚአብሔር ነው። ምክንያቱም ቅዱስ ዳዊት ገና በልጅነቱ ጠጠር ይዞ ከጎልያድ ጋር፣ ጎልያድ ማለት 6 ስንዝር ማለት 6 ክንድ ማለት ወደ 3 ሜትር የሚጠጋ ቁመት ያለው ሰው ነው። 3 ሜትር አስቡት። ስፋቱን እንግዲህ አትቁጠሩት። በጠጠር በግንባሩ ከቶ በዚህ። ስለዚህ ትልቁ ነገር የአድዋ በዓል ላይ ስናከብር ማስታወስ ያለብን ትልቁ ነገር እግዚአብሔር ኢትዮጵያውያንን አድዋ ላይ ረዳቸው። ጥያቄው ግን ጥንት ቅዱስ ዳዊትን ቅዱስ ሙሴን እግዚአብሔር ረዳ፣ መቃብያንን ለምን ሳይረዳ ቀረ? ጥንት ምኒልክን የረዳ ኃይለ ሥላሴን ለምን ሳይረዳቸው ቀረ? ዛሬስ ለምን አይረዳንም? በነገራችሁ ላይ በ1888ም የገጠመን ጣሊያን ነው። በ1928ም የገጠመን ጣሊያን ነው። ምንድን ነው ለውጡ? በኃይል ሰልፍ ብትመለከቱት በ1888ም ቢሆን ኢትዮጵያና ጣሊያን በሰልፍ አይመጣጠኑም። ጣሊያን የታጠቀው ብቻ እልም ያደርጋል፣ ከባድ ነው። በዛ ላይ ኢትዮጵያ ለረጅም ዓመት የቆየ ረሃብ ላይ ነበረች። ክፉ ቀን የሚባለው የ1882ቱ ረሃብ ነበረ። ረሃብ ከብቱን ጨርሷል። አጤ ምኒልክ በእጃቸው እስከ መቆፈር ደርሰዋል። ያልታየ ፍዳ የለም። ሰው ምግብ አልነበረውም፣ እየለመነ ነበር የሚበላ። እሰቡት እስኪ። ምህላ ይደረግ ነበረ በየቀኑ። ሰዓታት ይቆም ነበረ። ስብሐተ ፍቁር ይቆም ነበረ። ቅዳሴ ይቀደስ ነበረ። በየገዳማቱ አጤ ምኒልክ ዕጣኑን ጧፉን ልከዋል። ጸልዩ፣ አልቅሱ ተብሎ አቡነ ማቴዎስ ጸሎቱን ይመራሉ፣ ግብፃዊው ሊቀ ጳጳሳት። እንዲሁ ዝም ብሎ በዋዛ በጉልበት የተገኘ እንዳይመስልህ። አማራ፣ ትግሬ፣ ኦሮሞ፣ ጉራጌ ተደራጅቶ ያመጣው ድል እንዳይመስልህ። እግዚአብሔር በመካከላቸው ስለነበረ ነው የዛ ድል መሰረታዊ ምክንያት። በመጀመሪያ ደረጃ እኛ አጤ ምኒልክን በቅርብ ዘመን ከነበሩ ነገስታት በተለይ የምናከብረው አጎታችን ስለሆኑ አይደለም። ዘር ቆጥረን አይደለም። በምንም አይዛመዱንም። ምኒልክን የምናከብራቸው ሰይፋቸው ላይ የተጻፈው ነገር እንኳ በራሱ መልእክት አለው። ምንድን ነው? የምኒልክ ተስፋው እግዚአብሔር ነው ይላል። የእሳቸው ብቻ እንዳይመስላችሁ፣ የልዑል ራስ ካሳ የቀዳማዊ ኃይለ ሥላሴ ቀኝ እጅ ናቸው። የልዑል ራስ ካሳን ሰይፍ የት መሰላችሁ ያየሁት? 5 ኪሎ የብሔራዊ ቤተ ሙዚየም ላይ ስገባ ፊት ለፊት አይኔን የሳበኝ እሱ ነው። እና ይትባረክ እግዚአብሔር አምላኪየ ዘመሐሮን ጸብአ ለእደዊየ ይላል በግዕዝ መዝሙር 143 ቁጥር 1።
ለጣቶች ሰልፍን ያስተማረ እግዚአብሔር ይባረክ ይመስገን ይላል። ኃይለኛ የጦር ሰው ነበሩ። እንግዲህ ሰቡት እስኪ ጦር ሜዳ እንኳ ሲወርዱ ሰይፍ ይዘው እንኳ እንግዲህ ሰቡት፣ ሰው የጥይት አረር ይዘው እግዚአብሔርን ማሰብ ይችላል? ጥይት ተሸክመው እግዚአብሔርን እያሰቡ ቅዱሳንን እያሰቡ ነበረ። ዳዊት እየተደገፈ፣ በነገራችሁ ላይ የምነግራችሁ ነገር የአድዋ ጦርነት እኮ ተጀምሮ እስኪፈጸም ድረስ በዳዊት በውዳሴ ማርያም እኮ ነው ያ ሁሉ ነገር የተደረገው። ለዚያ ነው ክንዳቸው አላዳናቸውም። ቅዱስ ዳዊትንም እግዚአብሔርን ያዳነው፣ እስራኤልንም እግዚአብሔርን ያዳነ፣ የአድዋ ጦርነት ላይ ኢትዮጵያውያንን ያዳነም እግዚአብሔር ነው። ድሉም የእግዚአብሔር ነው። አማላጅነቱ የድንግል ማርያም፣ ረዳትነቱ የቅዱስ ጊዮርጊስ ነው። ይሄ ምንም ምንም ወዲያ ወዲህ ሊሉት የሚገባ አይደለም። ስለዚህ አባቶቻችን የምናደንቃቸው በእግዚአብሔር ታምነው በጎን ጎዳና ይዘው ነው። እንዲያው እግረ መንገዱን እንዲህ አይነት ነገሮችን ስናነሳ የዝክረ ቅዱስ ዳዊት ላይ ቅዱስ ዳዊት እናነሳለን፣ የተባለውን ሀረግ እናነሳና እመቤታችን እናነሳለን። እመቤታችን ማንሳት ካለብን ክንዳቸው አላዳናቸውም ተብሎ ሲነገር ምን ለማለት ይመስላችኋል? ለብሉይ ኪዳን እንጥቀሰው ከተባለ በብሉይ ኪዳን ክንድ የነበራቸው በጣም ብዙ ሰዎች ነበሩ። ያውም ክቡደ መዝራዕት የተባሉ ክንዳቸው የከበደ የስጋ ብቻ ሳይሆን የነፍስ ክንዳቸውም ከበድ ያለ አባቶች ነበሩ። ክቡዳነ መዝራዕት እንደ አዳም፣ እንደ ሄኖክ፣ እንደ ኖህ፣ እንደ መልከ ጼዴቅ፣ እንደ አብርሃም፣ ይስሐቅ፣ ያዕቆብ፣ እንደ ዮሴፍ፣ እንደ ኢዮብ፣ እንደ ዳዊት፣ እንደ ሰሎሞን፣ እንደ ዳንኤል፣ እንደ ኢሳይያስ፣ ኤርምያስ፣ ሕዝቅኤል፣ እንደ ኤልያስ፣ እንደ ኤልሳ፣ እንደ ነቢዩ ሳሙኤል፣ እንደ ኢያሱ፣ እንደ አልዓዛር፣ እንደነ ዘካርያስ የነፍስ ክንዳቸው የጎለበተ ጾምን፣ ጸሎትን፣ ቅድስናን የሚያውቁ ሰዎች ነበሩ። ክንዳቸው ግን አላዳናቸውም። መዳን በማን ተገኘ? በእመቤታችን ምክንያት በእግዚአብሔር ብቻ ተገኘ። ማዳን ለእግዚአብሔር ሆነ። ምክንያተ ድነት መሆን ለድንግል ማርያም ተቻለ። ክንድ የተባሉ አባቶችን የወለዱ የብሉይ ኪዳን ቅዱሳት አንስት ክንድ የተባሉ አባቶችን ወልደው ዓለምን ማዳን አልቻሉም። እመቤታችን የወለደችው ክንድ ኢየሱስ ክርስቶስ ምን ይባላል? የማን ክንዱ ይባላል? የአብ ክንዱ። አዎ፣ ያዳነን የአብ ክንዱ ነው። ያን የአብ ክንድ በድንግልና ጸንሳ የወለደች ኢየሱስ ክርስቶስ መድኃኔዓለም ያስገኘች ድንግል ማርያም ናት። ይሄ ጠቅላላ ለመዳናችን ነው። ክንዳቸው አላዳናቸውም ማለት ከእመቤታችን አንጻር ይሄ ነው። ወደዚህኛው ስንመጣ አጤ ምኒልክ በጣም እመቤታችን ለመውደዳቸው ተደጋግሞ ተነግሯል። ግን አይሰለችምና እንመላልሰዋለን። እመቤታችን ጋር የነበራቸው ቅርበት ተአምረ ማርያም እስከ መጻፍ አድርሷል። ምክንያቱም ብዙ ተአምር አሰርታላቸዋለች። አዋጅ ሲናገሩ የመጨረሻው ምንድን ነው? ወስልተ የቀረ ግን ማርያምን ትጣላኛለህ። በነገራችሁ ላይ እጣላሃለሁ አይደለም፣ ምንድን ነው? ትጣላኛለህ ነው። አባቶቻችን ዘይቤ ያለው እጣላሃለሁማ የለም። ምክንያቱም ክርስቲያን ናቸው የምን አይባልም። ትጣላኛለህ፣ ያ ማለት ለጠቡ ምክንያት አንተ ትሆናለህ ነው። ወስልተህ ብትቀር፣ ምክንያቱም ተናግረዋል። ለሀገርህ፣ ለሃይማኖትህ፣ ለምሽትህ፣ ለልጆች ስትል ና ነው በቃ። ካልቻልክ ደግሞ እዚያ ሆነ በጸሎት እርዳኝ፣ ከዚህ ሁሉ የለሁበትም ብትል ግን ትጣላኛለህ። 120,000 ፋኖ ከየት የመጣ ይመስልሃል? ማን ጠርቶት የመጣ ይመስልሃል? ማርያምን የሚለው ቃል ነው የጠራው። በቃ ለምን? በሁለት ምክንያት። አንደኛ ኢትዮጵያ ውስጥ ዛሬን ያድርገው የሁሉ ደንቆሮ መናፍቅ ተጠራቅሞ እንጂ ጥንት እንዲያው በእመቤታችን ስም የሚጨክን ልብ ያለው አለ? ጥሪው እኮ ስለ እመቤቴም ና ነው እኮ፣ መሐላ ብቻ እኮ አይደለም። ና እባክህ ስለ እመብርሃን ብለህ ና ነው። ሁለተኛ ነገር ማርያምን ካሉ ምንድን ነው ነገሩ? ቁርጥ ነው። ከዚያ በኋላ አደጋ አለው ማለት ነው። ዛሬ ግን ማርያምን እያልክ ትዋሻለህ። ዛሬ ግን ማርያምን እያልክ ያልክበትን ነገር ታደርገዋለህ። ያሳፍራል። አንደኛ መማልም ስህተት ነው በእውነቱ። የምኒልክ የሀገር አዋጅ ስለሆነ ነው፣ ማጽኛ ነው። እሳቸውን አንነቅፍም። ለእኛ ግን መሐላ ስህተት ነው። ያም ሆኖ ከማልክ በኋላ ደግሞ ትዋሻለህ። እና ለእመቤታችን የነበራቸው ፍቅር ታውቃላችሁ። እዚህ በፊትም ነግሬያችኋለሁ። የታሪከ ዘመን ዘዳግማዊ ምኒልክ የጸሐፌ ትእዛዛት ገብረስላሴ ወልደ አረጋይን አይታችሁ ከሆነ እንጦጦን መስከረም 21 ቀን በ1879 ቅዳሴ ቤቷ በተከበረ ጊዜ ያው ዝናብ መጥቶ ሊበላሽባቸው ሲል 5000 ምናምን ሰንጋ ታርዶ ስንት ድንኳን ተጥሎ ድግስ ሊበላሽ ሲል መጀመሪያው ምኒልክ አይሆንም ብለው ነበረ። ምክንያቱም መስከረም ላይ ዝናብ ቢመጣ ድግስ ይበላሻል፣ ጣይቱ ግድ የለም ብለው ነበር። ኋላ አይ ጃንሆይ እያሉኝ እኮ እንደዚህ ሆነ። በይ አሁን እንግዲህ ማዘን ምንም መፍትሄ የለው፣ አምጣልኝ ክርታስ ብለው ዛቲ ጦማር ዘተፈነወት እምኀበ ንጉሥ ምኒልክ ዘኢትዮጵያ ትብጻሕ ኀበ እግዝእትየ ማርያም ንግሥተ ሰማያት ወምድር። ይቺ ጦማር ይቺ ደብዳቤ ከኢትዮጵያው ንጉሥ ከምኒልክ ተላከች፣ ወደ ሰማይ ወደ ምድር ንግሥት ወደ ድንግል ማርያም ይድረስ። ምነዋ እመቤቴ፣ ኧረ ያን ልጅሽን ተው በይልኝ ነው እዚያው ደብዳቤ ላይ ተው በይው፣ ተውረፍ በይው፣ አቁሚልኝ። ደብዳቤውን ወስደው ጸሐፊ ትእዛዛት ወስደው ለካህኑ፣ ካህኑ መንበሩ ላይ ጣል ቢያደርገው ቀጥ። ታምር አይደለም ይሄ? ታምር አይደለም? ፍቅር የወለደው ተአምር ያው ያ ብቻ አይደለም። እንጦጦ ስትሰራ ከላይ አንስቶ ድንጋይ የተረበረበበት ቦታ ላይ ከስንት ሜትር ርቀት ያ ሁሉ ሰራተኛ የሚሰራበት እንጨት ተደርምሶ እኮ አይደለም መሞት እኮ የተጫረ ሰው እኮ አልተገኘም። በጣም በጣም ጸሎተኛ ነበር። ነገራችሁ ላይ ምኒልክ ብቻ እንዳይመስላችሁ ኢትዮጵያውያን ብዙ ነገስታት እኮ ከእመቤታችን ጋር የነበራቸው ነገር ታሪክ የሚያጣፋ ሰው። የሚገርማችሁ ዓለም ላይ ከነበሩ ነገስታት የኢትዮጵያን ነገስታትን ጭካኔ ብታነጻጽሩት ኢምንት ነው። በነገራችሁ ላይ ጡት ስለመቁረጥ ሲነሳ እንዲሆኑ በእውነት እሺ ታሪክን እንተውና በእኛ ዘመን ጡት ሲቆረጥ ያየንበት ቦታ አለ አይደለም? ያውም ጡት ቆርጦ በአፍ አጉርሶ በእውነት አሁን እዛ ማዶ ያለ ራሱ ጡት እየቆረጠ አንደኛ በታሪክ ጡት የሚቆርጡ ሰዎች እነማን እንደነበሩ ጡትና አባላዘር መቁረጥ የማን ልማድ እንደሆነ የማን ባህል እንደሆነ የሚያውቅ ያውቀዋል። እኔ በእውነት ወደ ሌላ ነገር ውስጥ መግባት ፈልጌ አይደለም። እውነቱን እናውራ ከተባለ ግን 16ኛው መቶ ክፍለ ዘመን ላይ ኢትዮጵያ ውስጥ አባለዘር በመቁረጥና ጡት በመቁረጥ አንደኛ የነበረ ማን ነበረ? ስም መጥራት አያስፈልገንም። ዛሬም ድረስ ጡትና አባለዘር የሚቆርጥ ማን ነው? ስም መጥራት አያስፈልገንም። እነሱ ናቸው ምኒልክ ጡት ቆረጠ የሚሉት። እነሱ ናቸው ስለ ጨለንቆ የሚያወሩት። ያሳፍራል። አሁንም ለምኒልክ ወገኝተኝነት መቆም አይደለም፣ ሀገር የማፍረስ ዓላማ ስላላቸው ነው የሚቆጨን የሚቆረቁረን። ፊት አውራሪ ሀብተ ጊዮርጊስ ዲነግዴ አባመላ የጦር ሚኒስቴሩ የአድዋው ጀግና፣ ደጃዝማች ባልቻ ሳፎ አባ ነፍሶ፣ ገበየው ቢሞት ተተካ ባልቻ መድፍ ገላባጭ ብቻ ለብቻ የተባለላቸው በዚህች ቀን በመድፍ መድፍ ተኩሶ ይመቱ። ሁለቱም ከዚያው ማህበረሰብ ነው የመጡት። ዛሬ አንዳንድ ልሂቃኑ ምኒልክን መሳደብ ትልቅ አንዳንዴ አያስገርማችሁ? 2012 ምርጫ ተብሎ ስለ ምርጫ ሲወራ አንዳንዴ አጤ ምኒልክ መጥተው ምርጫ የሚወዳደሩ ነው ይመስል ሁሉም ተነስቶ አፉን የሚከፍት እሳቸው ላይ ነው። እና ሁለቱ ምኒልክን ሊወጉ መጥተው ተሸንፈው ተማረኩ። ተቀብለውትንም የጦር አለቆች አደረጓቸው። አንደኛውን በዥሮ እንዳደረጉት ኋላም የጦር አለቃ ሆነዋል ባልቻ ሳፎ። አንደኛው ደግሞ የጦር አለቃ ሆኖ እና ተመልሰው ዘመድ ጥየቃ ሲሄዱ ጦርነት የገጠሙባት ቦታ ላይ ደረሱ ከምኒልክ ጋር። እና ደጃች ባልቻ ፊታውራሪ ሀብተ ጊዮርጊስን ፊታውራሪ አላቸው። አቤት፣ ምኒልክ ጋር ተዋግተን የተማረክንባት ቦታ ይቻት ሲሏቸው፣ አይ አይ ደጃዝማች ሳቱ ሳቱ፣ እንዴት አላቸው። የተባረክንባት ይበሉ። ተመልከቱ እስኪ ንጉሥ ተክለ ሃይማኖትን የጎጃሙን ጠይቋቸው። በምኒልክ ላይ አምፀው እምባቦ ላይ ያ ሁሉ ደም ከፈሰሰ በኋላ ምኒልክ ከረቷቸው በኋላ ንጉሥ ተክለ ሃይማኖትን ማርከው ወስደው እንዲያው እኔ ማርኬ ያለሁ አንተ ብትማርከኝ ግን ምን ታደርገኝ ነበር አሏቸው። ጃንሆይ አልዋሽም እገሎት ነበር አሏቸው። በሉ ቁስሉ ላይ መድኃኒት አድርጉለት ብለው መድኃኒት አስደረገው፣ ካባ ደርበው ትልቅ ድግስ አስደግሰው ንግስ የጎጃም ንግስ ነው ይጽደቅለት ብለው በክብር ሸኝተዋቸዋል። ልብ በሉ፣ እኔ ብማርክ ኑሮ ምን አደርግሃለሁ ነበር ያላቸው? እገል ነበረ። ራስ መንገሻ የአጤ ዮሐንስ ልጅ አጤ ምኒልክ ላይ 3 ጊዜ ሸፍተዋል። ያ ብቻ አይደለም፣ መጀመሪያ ከጣሊያን ጋር መክረው ነበር ኢትዮጵያን ለመክዳት 3 ጊዜ ሁሉ እየረቱ፣ አንድ ጊዜ በንጉስ ሚካኤል፣ አንድ ጊዜ በራስ መኮንን በአጤ ኃይለሥላሴ አባት እየረቱ 3 ጊዜ ይቅርታ አድርገው በፍቅር ስበው ይዘዋቸዋል። በእውነት እንዲህ አይነት ሰው የት ነው የሚገኘው? የዘውግ ጉዳይ አይደለም። ምኒልክ አማራ ናቸው በምን ታረጋግጥልኛል? ምኒልክ ኢትዮጵያዊ ናቸው፣ ምኒልክ ሰው ናቸው። እሱን ነው የማውቀው። ሰው የመሆናቸውን መገለጫ ነው እየተናገርን ያለን። አድዋ ላይ ምስጢሩ ይሄ ነው። እግዚአብሔር የሚወድ እንደዚህ አይነት መሪ ነው። በእውነቱ ሁሉ ነገር በፍቅር እኮ ነው።
የምኒልክ እንደው የሚገርማችሁ እኮ የአልፍሬድ ኢልግን ስታነቡ ፎቶ በ1875 ለመጀመሪያ ጊዜ ፎቶ አመጥቶ እሳቸው ሳያውቁ ፎቶ ያነሳቸዋል። አንድ ጊዜ ኋላ ያው ሳጥን ምናምን የምትመስል ነገር ናት ፎቶ ማንሻዋ። ሲያዩት ምኒልክ ምን ብለዋል? ተዘቅዝቀዋል። ለብቻው ጠሩት። አንተ ብለህ ብለህ ደግሞ እንዴት ብትንቀኝ ነው ደግሞ እሱ ውስጥ ዘቅዝቀ ያስገባኝ? ምኑን ነው ደግሞ እሱ ውስጥ የከተትከው? አይ ጃንሆይ እንደሱ እኮ አይደለም ብሎ አጥቦ እንደገና ፊት ለፊት ሰጣቸው። በጣም ግሩም አሉ። በነገራችሁ ላይ ፎቶ ሲመጣ በሙሉ ይሄ ጋኔን ስራ ነው ሲሉ መሀል ላይ ማን መጡ? አለቃ ገብረሐና። እንዴ ይሄማ የፈጣሪ ጥበብ ነው እንጂ በሎ አንሱኝ ብሎ የመጀመሪያ ጊዜ ፎቶ ከተነሱት መካከል አንዱ አለቃ ገብረሐና ናቸው ከምኒልክ ጋር። ያ ፎቶ ከብላቴን ጌታ ህሩይ ወልደ ስላሴ ቤት ነበረ። ያ ቤት ደግሞ የአልፍሬድ ኢልግ ቤት ነበረ። እዛ ቤት ነው የነበረ ያ ፎቶ። ጣሊያን ሲገባ 1928 አካባቢው ላይ ፎቶ የነበረችበት ቦታ ሲቃጠል የአለቃ ገብረሐና ፎቶ አብሮ ተቃጠለ። እንዴ ስታስቡት ብቻ ስለ ምኒልክ ብንሄድ በጣም ሰዓት ስለሚፈጅብን በዚህ ገታ እናድርገውና በአድዋ ጦርነት ክንዳችን አላዳነንም፣ ያዳነን እግዚአብሔር ነው። እግዚአብሔር እንዲያድነን ደግሞ አማኝ በጎ ሁነው የተገኙ ፋኖ በሉት፣ ወዶ ዘማቹ፣ የጦር አለቆቹ በሏቸው፣ ወንዶቹ እቴጌ ጣይቱ ብርሃን ዘኢትዮጵያ እግዚአብሔር የወለተ ሚካኤልን ነፍስ በእውነት ይማር። የሳይለ ማርያም አጤ ምኒልክ ናቸው። ሳይለ ማርያም የእርሳቸውን ነፍስ በቀኙ ያቆምልን። እቴጌ ጣይቱ እዚህ መጥተው ነበር። የአድዋ ጦርነት መሄጃና ምላሽ ላይ እዚህ መጥተው የሰጡት መስቀል አለ። ምክንያቱም የእሳቸው አባት የእቴጌ ጣይቱ አባት ብጡል፣ የብጡል አባት ደጃች ኃይለ ማርያም፣ የደጃች ኃይለ ማርያም አባት ራስ ገብሬ ናቸው። ራስ ገብሬ ማለት አብየ እግዚእን የሰሩት ናቸው። እና ይህን ደብር ይወዱት ነበረ። ኋላም ሸሽተው ወደዚህ መምጣት ፈልገው ነበረ ታስረው እንጦጦ ላይ ከመሞታቸው በፊት እቴጌ ጣይቱ። እና የአድዋ ጦርነት ምስጢሩ አማኝነታችንና አንድነታችን። ማጠቃለያ፣ የአድዋ ጦርነት ምስጢር አንድ አማኝነታችን፣ ሁለት አንድነታችን ነበረ። ይህን ነው የምለው። በተረፈ ቅዱስ ጊዮርጊስ ዛሬ ረዳን። ታላቁ ሰማዕት ቅዱስ አውሳቢዮስ የቅዱስ ፋሲለደስ ልጅ በቤተክርስቲያናችን አበይት ከሚባሉ ሰማዕታት አንዱ ነው። ቅዱስ ፋሲለደስ ከሚስቱ ከሶፊያ፣ ከሁለት ደናግል ልጆቹ ሴቶች፣ ከወንዶቹ ከመቃርስ ከአውሳቢዮስና ከቴዎድሮስ ጋር በአካባቢው ከነበሩት ብዙ ታላላቅ የነገስታት ቤተሰቦችና ልዑላን ጋር እግዚአብሔርን መርጦ ማጥፋት እየቻሉ ዲዮቅልጥያኖስን አይ የክርስቶስ ሙሽሮች ብንሆን ይሻለናል ብለው ቅዱስ አውሳቢዮስ ብዙ መከራ ተቀብሎ ድርሳነ ሚካኤል የመስከረም ስታነቡ ተአምሩ ላይ ታገኙታላችሁ። አውሳቢዮስን በጦርነት ጊዜ የረዳው ቅዱስ ሚካኤል፣ በሰማዕትነቱ ያጸናው ቅዱስ ሚካኤል፣ ወደ ሰማይ ወስዶ ገነትን ያስጎበኘው ቅዱስ ሚካኤል። ይሄ ታላቅ ሰማዕት ዛሬ ረፍቱ ነው። የመጨረሻ ዛሬ የምናነሳቸው አንደኛው ታላቁ ሐዋርያዊ ጳጳስ ወሰማዕት ቅዱስ ፖሊካርፐስ ዘሰርሚኔስ። ፖሊካርፐስ ሰርሚኔስ ማለት ከሰባቱ አብያተ ክርስቲያናት አንዱ ናት። ሰባቱን አብያተ ክርስቲያናት የምታገኟቸው የዮሐንስ ራእይ ምዕራፍ 2 ላይ ነው። ከሰባቱ አብያተ ክርስቲያናት ለአንዱ ለሰርሚኔስ ቤተ ክርስቲያን መልአክ ወይም አለቃ እንዲህ ብለህ ጻፍ የተባለለት ቅዱስ ፖሊካርፐስ ነው። የቅዱስ ፖሊካርፐስን ቅድስና ለመመልከት መጽሐፍ በአፈ ቅዱስ ዮሐንስ አቡቀለምሲስ መንፈስ ቅዱስ የተናገረውን መናገር ብቻ በቂ ይመስለኛል። እንዲህ ይላል ባለ ራእዩ የዮሐንስ ራእይ ምዕራፍ 2 ቁጥር 8 ላይ ለሰርሚኔስ ቤተ ክርስቲያን አለቃ እንዲህ ብለህ ጻፍለት። ሰርሚኔስ ማለት ዛሬ ቱርክ ኢዝሚር፣ ያ መከረኛ ቃና ፊልም ስታዩ ኢዝሚር ምናምን ሲሉ ትሰማላችሁ አይደለም? ኢዝሚር ከላይ ኢስታንቡል አለች። ከኢስታንቡል ዝቅ ብሎ በካርታ ወደ ግራ አቅጣጫ ስትመለከቱ ኢዝሚር የምትል ካያችሁ ያቺ የዛሬዋ ኢዝሚር የትናንቷ ሰርሚኔስ ናት። ኤፌሶን ከሱ ወረድ ብላ ደግሞ ወደ ቀኝ አለች። ለሰርሚኔስ ቤተ ክርስቲያን አለቃ እንዲህ ብለህ ጻፍለት፣ ፊተኛውና መጨረሻው ሞቶም የተነሳው እንዲህ ይላል። ኢየሱስ ክርስቶስ ማለት ነው። ፊተኛውና መጨረሻው ሞቶም የተነሳው መከራህንና መቸገርህን አውቃለሁ። ሀብታም ሳለ ገንዘቡን ለምጽዋት ካሳዳጊው የወረሰውን ገንዘብ ለምጽዋት ሰጥቶ ድሃ ሆኗል። ምን ይለዋል? መከራህንና መቸገርህን አውቃለሁ። ነገር ግን አንተ ባለጠጋ ነህ፣ የሰይጣን ማህበር ናቸው እንጂ ሳይሆኑ አይሁድ ነን የሚሉትን ስድባቸውን አውቃለሁ። ትቀበለው ዘንድ ስላለህ መከራ ምንም አትፍራ። እነሆ እንድትፈተኑ ሰይጣን ከእናንተ አንዳንዶችን ወደ እስር ቤት እንዲገቡ ያደርጋል። 10 ቀንም መከራ ትቀበላላችሁ። እስከ ሞትም ድረስ የታመንክ ሁን፣ የሕይወትንም አክሊል እሰጥሃለሁ። መንፈስ ቅዱስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድልን ነሣ ሁለተኛውን ሞት አይሞትም ይላል። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይሄ ስለ ቅዱስ ፖሊካርፐስ ተነግሯል ይላሉ አበው መተርጉማን። ይሄ ቅዱስ ሰው እዛው ኢዝሚር ተወልዶ አድጎ ወላጆቹ በሕፃንነቱ ሙተውበት አንዲት ደግ ሴት ወላጅ የሞቱባቸውን የምታሳድግ ሴት አሳድጋ ለቁም ነገር ለቅድስና አብቅተዋለች። ማህበረተኞች ሰለስቱ ምዕት የምትሰሩት ስራዬ ነው፣ ግን እናንተ ዘመናዊን ብቻ እያስተማራችሁ መንፈሳዊ ማሳደጉን ትረሳላችሁ። ማብላት ማጠጣት ብቻ የእግዚአብሔር መንግስት አያወርስም። ሕፃናትን ሲያሳድጉ መንፈሳዊ ትምህርት አስተምሩ ነው። እዚህ ላይ ትኩረት አድርጉልኝ። አንድ ቀን መንገድ ወጥታ ብትመለስ ከቤቷ ያለ አሽከር ወጥቶ ሜቴ ጉድወትን አልሰው ምንድነው ሲል ሀብት ንብረቶትን በሙሉ ፖሊካርፐስ አወጥቶ ለነዳያን ሰጥቶት ብሎ አለች። በጣም ተቆጣች። ይሄን ያክል ደግነት ቢሰራስ እንዴት እኔ ሳላውቅ ብላ ቤቷ ብትደርስ ቤቷ ሁሉ ሙልት ብሎ እንዳለ ነው። ምንም የጎደለ ዕቃ የለም። እዛ ተበሳጭታ አሽከሩን ልታባረረው ስትል አይ እናቴ ሆይ አታባሪው እውነቱን ነው አላት። እንዴት አለች? እግዚአብሔር መርምር ያላት መጽውቶት በደቂቃዎች ልዩነት እግዚአብሔር በኪነ ጥበቡ ቤቱ ሞልቶታል። እንደገና ከዚህ በኋላ እሷ አውርሰው አረፈች። ለነዳያን ሰጥቶት ድሃ ሆነ። መጀመሪያ ቅዱስ ቡኩሎስ ደቀ መዝሙር ሆነ። ኋላ ማንን ያገኘዋል? ዮሐንስ ወልደ ነጎድጓድን ሐዋርያውን ወንጌላዊውን። ምክንያቱም ቅዱስ ፖሊካርፐስ የተወለደ በ70 ዓመተ ምህረት ነው። ቅዱስ ዮሐንስ ወንጌላዊ ደግሞ ከ70 ዓመት በኋላ ከ30 ዓመት በላይ ቆይቷል። ዮሐንስ ወንጌላዊን አግኝቶት ከእግሩ ቁጭ ብሎ ተምሯል። ኋላ የማን ጓደኛው ነው? የቅዱስ አግናጤዎስ ምጥው ለአንበሳ፣ ለአንበሳ የተጣለው የቅዱስ አግናጤዎስ። በኋላ ሐዋርያውያን አበው አረፉ። ቅዱስ አግናጤዎስ ሰማዕት ሆነ። ቅዱስ ቀሌምንጦስ አረፈ። ጢሞቴዎስ አረፈ። እነ ስልዋኖስ አረፉ። በሙሉ የነበሩ ሐዋርያት አባቶች በሙሉ አረፉ። ኋላም ዮሐንስ ወንጌላዊ እሱን ሹሞት የሰርሚኔስ ቤተክርስቲያን ጳጳስ አድርጎ ሹሞት ራእዩን ጽፎለት አረፈ። ማለትም ተሰወረ ቅዱስ ዮሐንስ። ያን ጊዜ አባቶቻችን ምን ይላሉ? ቅዱስ ፖሊካርፐስ ለቤተ ክርስቲያን እንደ ብቸኛ ሰው ሆነ። ምክንያቱም እስያ፣ ታናሽ እስያ እሱ ያለበት የአሁኗ ቱርክ ማለት ማዕከል ናት ለብዙ ነገር። ታላቁን ኃላፊነት ተሸከመ። ከነ መርቅያን ጋር ተዋጋ። ከመናፍቁ መርቅያን። ቅኔ የተማራችሁ ሰዎች ካላችሁ ለሰንበትሂ ንጸውማ ከመ ዘረቡዕ ዕለት መርቅያን በአመፃ ወአነ በንዴት የተባለ ለዛ ሰው ነው። እንዲያውም አንድ ቀን መንገድ ላይ ሰላም ሳይለው አልፎ እንዴ ፖሊካርፐስ አላወከኝንም ሲለው አንተ መርቅያን የሰይጣን አንደኛ የግብር ልጁ አይደለ እንዴት አላውቅም ብሎት ሁሉ አልፏል ይባላል። ምክንያቱም መርቅያን ማለት በጣም ባህታዊ ነኝ የሚል ግን የብሉይ ኪዳን አምላክ መጥፎ ነው የአዲስ ኪዳኑ ነው ጥሩ ብሎ ይላል። ደህና ዋላችሁ። ፍልስፍና የወለደው ትምህርት ነው። የብሉይ ኪዳኑ እግዚአብሔር ሌላ፣ የአዲስ ኪዳኑ ሌላ፣ ሁለት አምላክ ብሎ ምንታዊ dualism የሚባል ትምህርት አላል። Dualist ነበረ እሱ፣ ምንታዊ አስተማሪ፣ የብሉይ ኪዳን ጨካኝ አምላክ የአዲስ ኪዳን ሩህሩህ እያለ እና የብሉይ ኪዳኑን አምላክ ስለሚጠላ የብሉይ ኪዳንን ሰንበት በጣም ነው የሚጠላት። ስለዚህ ሰንበትን ስራዬ ብሎ ምን ይላታል? ይጾምባታል። ለዚያ ነው አንድ ተማሪ የቅኔ ተማሪ ሲለምን ውሎ ቅዳሜ ቀን ማን ይዘከረው ማታ ተራ ተሰጠውና ጉባኤ ቃና ሲያቀርብ ለሰንበትሂ ንጸውማ ከመ ዘረቡዕ ዕለት መርቅያን በአመፃ ወአነ በንዴት፣ እኔና መርቅያን ቅዳሜን እኩል እንጦማታለን። እኔስ የሚዘከረኝ አጥቼ ድሃ ሆኜ ነው፣ እሱ ግን በአመፀኛነቱ ነው ብሎ ይላል። እንደዚያ ብሎ ተናግሯል። እና ታላቁ ፖሊካርፐስ ብዙ ታገለ፣ ብዙ ተጋደለ፣ በእግሩ እየሄደ መከራ እየተቀበለ ደቀ መዛሙርትን እያስተማረ በተለይ ከሐዋርያት በነገራችሁ ላይ ቅዱሱ በ70 ዓመተ ምህረት ተወልዶ በ156 ነው። ሁሌ ትምህርት ስትማሩ ታስታውሱ ከሆነ የነገረ ቅዱሳን ትምህርት ዘመነ ክርስቶስ እስከ 34፣ ዘመነ ሐዋርያት እስከ 70፣ ዘመነ ሐዋርያውያን አበው እስከ 156 የምንል 156 ማለት ቅዱስ ፖሊካርፐስ ሰማዕት የሆነበት ነው። ከሱ በኋላ ሐዋርያውያን አበው የሚባሉ የሉም። ከሱ በኋላ የተተኩት እነማን ናቸው? የቤተ ክርስቲያን ጠበቆች የሚባሉ ሊቃውንት እንደነ ቅዱስ ሄሬኔዎስ የእሱ ተማሪዎች። ዛሬም ሄሬኔዎስ እናስባለን። የኤዶም የአሁኗ ፈረንሳይ ኤጲስቆጶስ በ202 ዓመተ ምህረት ሰማዕትነት የተቀበለ ቅዱስ ፖሊካርፐስ ካረፈ ከ40 ምናምን ዓመት በኋላ ቅዱስ ፖሊካርፐስን በስተርጅና ብዙ መንገድ አቅርበውለት ነበር ከክርስቶስ መንገድ ፈቀቅ ሊያደርጉት። 86 ዓመት ያመለኩትን ፈጣሪን በስሙ መከራን ስቀበል ደስ እያለኝ ነው። ሊይዙት የመጡትን ሰዎች እንኳ በረሃ ስለነበረ እንዳይደክሙ ብሎ ከተማ ወጥቶ እንዲወስዱት ነው ያደረገ።
መጨረሻ ላይ የሚገርማችሁ በእሳት ቢያቃጥሉት እሳት አልበለዋል። በጦር ወቅተው ገደሉት። ምዕመናን ከስጋው በረከት እንዳይሳተፍ ያረፈ ስጋውን በእሳት አቃጠሉት። ማቃጠል ብቻ አልበቃቸውም። አሁንም የተቃጠለው እንደሚወስዱት ስለሚያውቁ ፈጩት። መፍጨት ብቻ አልበቃቸውም። ምዕመናን እሱንም ይወስዱታል። ምን አደረጉት? እሱ ሰማዕትነት ከተቀበለበት ቲያጥሮን ወይም ይሄ የአደባባይ እንደ ስታዲየም ያለ አፈሩ ጋር ቀላቀሉት፣ ለወሱት። ምዕመናን ግን የዋዛ አይደሉም። አፈሩን የቻሉትን ያክል ወስደው ቀበሩ። የተረፈውን ደግሞ ይዘውት ወደ ቤታቸው ሄደዋል ለበረከት። ቅዱስ ፖሊካርፕስ እንደዚህ ሆኖ ነው ሰማዕትነት የተቀበለ በዚህች ዕለት። በቤተክርስቲያናችን ቢላካሪዎስ በሚል ጥንታዊ ስም የሚታወቅም ቅዱስ አባት ጨርሶ አይታወቅም እንዳንል ማለት ነው። ለሁሉም ዛሬ ያከበርናቸው ቅዱሳን ከረጅሙ ባጭሩ ከሙሉ በክፍሉ እነ ቅዱስ አውስግኒዮስን ጨምሮ ይህንን ይመስላል። ነገ ቅዱስ አጋቢጦስን የምናከብረው። እግዚአብሔር አምላካችን የቅዱሳንን በረከት የዳዊትን ሀብት የእመቤታችን ጣዕሟን ፍቅሯን ያሳደረብን፣ ለአባቶቻችን የሰጠውን ሀብተ መዊ ድል የመንሳት አቅም ለእኛም አምላካችን በቸርነቱ ይስጠን። እናመሰግነው ዘንድ ሁላችንም ከያለንበት እንነሳ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኵሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወዐራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ። ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኵሉ ጊዜ ወበኵሉ ሰዓት። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኵሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ልደት አሜን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። አውሎግሶን፣ አውሎግሶን፣ አውሎግሶን በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ፣ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ለእግዚአብሔር አስበ ቅዱሳን ይሰብልን። በመከራ ያሉ ወገኖቻችን ከመከራ እንዲጠብቅልን፣ የታሰሩትን በይቅርታው እንዲፈታልን፣ የሞቱ ወገኖቻችን ነፍሳቸውን እንዲያጸድቅልን፣ ከእመቤታችን ቅድስት ድንግል ወላዲተ አምላክ ማርያም ጣዕሟን ፍቅሯን የቅዱስ ዳዊት ሀብቱን የቅዱሳንን በረከት እንዲያሳድርብን፣ በኃይለ መስቀሉ በሞገሰ መስቀሉ እንዲጠብቀን፣ ጾሞ ለማበረከት እንዲያበቃን፣ መዋዕለ ጾሙ እንዲቀድስልን፣ ከብርሃነ ትንሣኤው በሰላም እንዲያደርሰን፣ ለጸሎት በቆማችሁ ጊዜ አትርሱን የሚሉ ወገኖቻችን ሁሉ በምሕረቱ እንዲያስብልን፣ ከምንሰማው ከምንፈራው መቅሰፍት ሁሉ መድኃኔ ዓለም በቸርነቱ እንዲሰውረን፣ የሰላም አምላክ ሰላም በዋለን ምሕረቱ ሰላም እንዲያሳድረን ቅዱስ ስሙን አቡነ ዘበሰማያት ብለን እንጥራ። ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንህድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። የአብ የወልድ የመንፈስ ቅዱስ ምሕረት በረከት ሰላም የወላዲተ አምላክ የድንግል ማርያም በረከት የአባቶቻችን የአብርሃም የይስሐቅ የያዕቆብ በረከት መታሰቢያ የተደረገላቸው የቅዱስ ዳዊት የቅዱስ ጊዮርጊስ የቅዱስ ሰሎሞን የቅዱስ ጢሞቴዎስ የአባ ሳሙኤል የአባ ስምዖን የአባ ገብርኤል የቅዱስ ዳንኤል ነቢይ በረከት የቅዱስ ፖሊካርፐስ ዘሰርሚንያስ የቅዱስ ሄሬኔዎስ ዘኤዶም የቅዱስ አውስግኔዎስ የቅዱስ አውሳቢዎስ ወልደ ፋሲለደስ በረከት የነቢያት የሐዋርያት የጻድቃን የሰማዕታት የደናግል የመነኮሳት የቅድስት ቤተ ክርስቲያን በረከት የቅዱስና የንጹሕ መስቀሉ በረከት በምናምን በእኛ ላይ በሁሉ ሕዝበ ክርስቲያን በሀገራችን ኢትዮጵያም ላይ በሀጠ ገብረ መድኅን በሳህለ ማርያም በሁለተ ሚካኤል በሁሉም ሕዝበ ክርስቲያን ዛሬም ዘወትር እጥፍ ድርብ ይሁን። ለጸሎት ስለነበረን ጊዜ ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ዝክሩ እየተቆረሰ መልእክቶችን እናደርሳለን። የዚህ ወር ቅዱስ ዳዊት ዝክር ዘካሪዎች እነማን ናችሁ? ዝክሩ የማን ነበረ? ማን? የትኛው ማህበር? ነገስት ጻድቃንና ጻድቃን ነገስታት አንድ ላይ ናችሁ? እሺ፣ ነገስት ጻድቃን መልካም። ቀጣይ ወር ተረኞቹ እነማን ናችሁ? ወይ አሁን ተራ ስላላወጣን እንግዲህ ያልዘከራችሁ ወይም ደግሞ በቅርብ ጊዜ ያልዘከራችሁ እኛ ብላችሁ ያዙት። ሁሉ አይቆረስ፣ አንዱን ወይ ሁለቱን አትርፉት፣ ለነዳያን ይሆናል። ነገ ጧትም ቢሆን መስጠት ይቻላል። አንዱ ይቆረስና ይድረስ፣ የተረፈው ግን ያው ለነዳያን ቢሆን ይሻላል፣ ሁሉን ከዚህ እዚህ ላይ ከምንበላው። እሺ፣ የሚቀጥለው እሺ፣ እናት ቅዱሳት አንስት ጥሩ። ስለዚህ የሚቀጥለው ቅዱሳት አንስት ዝክሩን የምታመጡት ረቡዕ ስለሚሆን የዛሬ ወር ዋናው ጉባኤ ላይ ነው፣ እዚያው መንበረ መንግስት መድኃኔዓለም አዳራሽ ላይ። እለቱ ያው 23 ነው፣ መጋቢት 23 ቀን የታላቁ ነቢይ ቅዱስ ዳንኤል ዓመታዊ የእረፍት በዓሉ ነው። ከታላቁ ቅዱስ ቄርሎስ ዘኢየሩሳሌም በዓል ካከበርንበት ማግስት ማለት ነው። ስለዚህ ዳንኤል የምትባሉ በዚህ ስም የምትጠሩ ሰዎች ካላችሁም ስሙን በረከት አገኙበት፣ ፍዳ የሚያመጣባችሁ አታደርጉ። ስም ከያዛችሁ ዘክሩ። ስማችሁን ይዛችሁ የቅዱሳን ስም ከሆነ ያ ቅዱስ የሚከበርበት ለምሳሌ ሐምሌ 2 ቀን መዘከር፣ እነ ኤፍሬም ሐምሌ 3 ቀን መዘከር፣ ይቅርታ ሐምሌ 15 እና የካቲት 3 ቀን ስሙን የያዝነው ስም ክብር እንዲሆነን አሊያ በእግዚአብሔር ፊት ዕዳ ነው የሚሆነን። ስም ተሸክሞ አጓጉል ነው የሚሆነው እና እሱ እናድርግ። አንዳንዱ ደግሞ ለዝክር የማይመች ስም አለ፣ ተኮላ ታየ እየተባለ እንግዲህ አንተ ዮሐንስ አፈወርቅን ዘክር እንግዲህ እሱ ይሻላል። ይሄው ነው። በተረፈ ምናልባት በተደጋጋሚ ትጠይቃላችሁ፣ አውሎግሶን ምንድን ነው ብላችሁ ለምትጠይቁ አውሎግሶን ማለት አርኅው ሊተ ክፈቱልኝ ማለት ነው። ስለ አብ ስለ ወልድ ስለ መንፈስ ቅዱስ ክፈቱልኝ ክፈቱልኝ ነው። ምክንያቱም ዝክር ሲዘከር የሚቀጥለው ተዘካሪ የሚቀጥለውን ዝክር የሚዘክረው ሰው ነው ይህንን የሚለው። ግን ምዕመናን አቅሙ ስለሌላቸው ካህኑ ነው አውሎግሶን የሚለው እንጂ ራሱ ነው ምዕመኑ መጥቶ አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ፣ ስለ አብ ስለ ወልድ ስለ መንፈስ ቅዱስ እባካችሁ ክፈቱልኝ፣ አንድም ስላሴን አንድም እዚያ ያሉትን ማለትም እዘክር ዘንድ ፍቀዱልኝ፣ አመሰግን ዘንድ ፍቀዱልኝ፣ መልካም እሰራ ዘንድ ፍቀዱልኝ ነው አውሎግሶን። እሱን ነገር እንድናውቀው አደራ ለማለት ያክል ነው። በተረፈ ምህላውን አናቋርጥ። እግዚአብሔር አምላካችን በሰላም አስጀምሮ በሰላም ስላስፈጸመን ቅዱስ ስሙ የተመሰገነ ይሁን። እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜው ወደየቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
አሜን።